እሺ ክቡራን ተመልካቾች፣ አሁን የተንቢ መላጣው ሽሮ ቤት ገባን። ባህር ዳር ላይ አለ የተባለና ታዋቂ አርቲስቶች እየመጡ፣ ቲክቶከሮች፣ ዩቲዩበሮች እየመጡ የሚበሉበት ቦታ ነው። መላጣው ሽሮ ቤት ይባላል። አሁን አስደረገች። ከዛ ሄደች መቀመጫ ቦታዋ። እሷ ብቻዋን እሺ ለብቻሽ ያዥ ያልናት እኛ ስላለን already ማየት አለብኝ አለች። የመላጣ ሽሮ የሚባለው ማየት አለብኝ ያለች ነበረና አየችው already። ደስ ብሏታል። እስኪ ቀመስ። በዳቦ ደግሞ በጣም ነው የሚጣፍጠው። እስኪ ቀመስ። በጣም ነው የሚጣፍጠው ብላለች። በጣም ነው የሚጣፍጠው። ደግሞ 25 ብር ብቻ ነው። አስቡት፣ አንድ እንጀራ በሽሮ 25 ብር ብቻ። እኔ 60 ብር 50 ብር ነው የማውቅ። ነገር ግን በሩብ ማለት ነው በጣም ርካሽ ነው። በዛ ላይ በጣም ቆንጆ ነው። ከዛ እዛ ደግሞ አሁን የነፂ ተራ ነው። አሁን ደግሞ ነፂ ሄደች። መጀመሪያ ኩፐን አለ፣ በኩፐን ነው የሚሰጡት። እንጀራ ትቀበላለች፣ ሳህን ትይዛለች። ከዛ እንጀራ ትቀበላለች። ኩፐኗን ትሰጥና አያቸዋት ችን ትይዝና ትሄዳለች። ከዛ እንጀራውን ተቀበለች። ዳቦም ከፈለገች ዳቦ ታደርጋለች። አንድ ዳቦ ተደረገላት። እዛ ወጥ ታስጨምራለች። ራሳችሁንም ታስተናግዱ ወይ ራሳችሁንም ታስተናግዱ። እዛ ወጥ ተጨመረላት። በዚህ መልኩ መላጣውን ሽሮ ቤት አሳየናቸው ማለት ነው። እንደውም ለሚ እኔ ጉራጌ መክፈት አለብኝ ይሄ መላጣ ሽሮ ቤት እያለች ነበረ። እሺ አሁን ደግሞ ጉዞ ወደ ኤርፖርት በቃ ጨርሰው ወደ አዲስ አበባ ሲሄዱ መስራት ስላለብን ያለውን ነገር የሽኝት ቪዲዮ ነውና ይሄ ደግሞ የመጨረሻ የመለያያ የሽኝት ቪዲዮ፣ ይሄን ደግሞ ተመልከቱ።
ወይም አንድ ሰው ወደዛ ካሜራ።
እሺ ጉዞ ወዴት ነው አሁን?
ጉዞ ወደ አዲስ አበባ።
ጉዞ ወደ ባህር ዳር ኤርፖርት ወደ አዲስ አበባ ልንሸኛቸው ነው። አዳራችን እንዴት ነበር? አዳር ግን አዳራችን
እንደዚህ ማለት በጣም ደስ ይላል። እኔ ቪዲዮ ቀርጫለሁ። በጣም ነው የሚያስቀው። መኪና እንዴት እንዴት እንደሆነ ለኛ እንደ ታሪክ በአይምሯችን ይቀመጥ፣ ስናስታውሰው እንድንስቅ ማለት ነው። እኔ አሁን ሳስታውስ ብዙ ነገር ስቃለሁ። ይኸውላችሁ ከባህር ዳር ጭስ አባይ ለመሄድ ተሳፈርንና ግማሽ ላይ መንገድ መኪና ተበላሽቶ ድጋሚ ወደ ባህር ዳር ተመለስንና በሌላ መኪና ወደ ጭስ አባይ ሄደን ጭስ አባይ ጎብኝተን ምን ብለን 11 ሰዓት ተኩል ሆኗል። ስንወጣ መኪና የለም። አንድ መኪና ኮንትራት ያዝነውና አድርሰን ባህር ዳር ነው። እዛ በኮንትራት ተስማምተን ግማሽ መንገድ ሲደርስ ማርያም ባትሪ የለውም መኪና አይሄድም ብሎ መለሰን መልሶ ወደዛ። እዛ ደግሞ አንድ የተባረኩ አባወራ አገኘን። እኔን አዎ ወጣቶችም እዛ አካባቢ ጭስ አባይ አካባቢ ያሉ ወጣቶች በጣም ነው የምናመሰግነው። ኑ እኔ ጋር አለ በቃ ፍራሽ አለ አልጋ አለ ነው ብሎ ማርያምን አስብ የኔ ቶፊቅ፣ ዳኒ፣ አንቺ፣ ነፃነት አምስት ሆነን ማለት ነውና ደስ የሚል አዳር እንጀራ በሽሮ በቂቤ መጣልን፣ ሃይላንዷ መጣልን፣ አረቄ መጣልን። በቃ ደስ የሚል ነበር አዳራችን እና ይሞቃል በጣም። ሆኖም ሳለ በጣም ደስ ብሎ ነው ያደርነው።
ቢምቢ እና አርባ ምንጭ ያለው ነው የመሰለኝ። ቢምቢ እየደፈረኝ እንዳለ ምን ሰውነት የለኝም፣ ሰውነት ያልቋል እንዳለ።
ችግር የለውም። እና ይሄ ይመስላል ደስ የሚል ጊዜ ነበረን። አሁን እንግዲህ ትንሽ ባህር ዳር ያው ካለው አንጻር እኛም ያው ወደ ሀገራችን መስቀል ደርሷል። 2 ቀን የቀረው ቤተሰብም አትመጡም እያለ በጣም እየደወሉልን ነው እና ወደ ሀገራችን ልንሄድ ትኬት ልንቆርጥ ነው። ገና ይገኝም አይገኝም አላወቅም።
ኧረ ይገኛል።
ነገ already ነገ መስቀል ነው በጉራጌ በ15 በ14 ነው መስቀል የሚጀመረው። አሁን ነገ አይቤ፣ ጎመን፣ ቆጮ እንበላለን። ከነገ ወዲያ ይታረዳል። ከዛ ከነገ ወዲያው ደግሞ ደመራ ይበራል፣ ክትፎ ይበላል እስከ 17 ድረስ ማለት ነው። ከ14 ጀምሮ ነውና
ከነገ ወዲያ ወዲያ እኮ ነው ያልሽው። እርድ መች ነው?
እርድ ሰኞ።
ኧረ እባክሽ።
ኧረ ተይ።
አንቺ ነሽ አንድ ቀን የጨመርሽው።
አው እርድ በ15።
እሑድ ነው በቃ።
ትክክል፣ ትክክል።
መስቀል የጉራጌ መስቀል በ15 ነው፣ እሑድ ነው።
ትክክል። በ17 ደመራ፣ በ16 ክትፎ እንበላለን። ኧረ እንግዲህ
እሑድም ነው የምንበላው። እሑድም እናርዳለን፣ እሑድም ከትፈን እንበላለን።
እኮ ሰኞ ይበላል።
ከእሑድ ጀምሮ እንበላለን ነው የሚባለው።
አሁን መስቀል በጣም በጉራጌ በጣም እንደሚከበር አውቃለሁ። መስቀል እና ምን ያክል ከመቼ ጀምሮ ነው፣ መቼ ነው የሚያልቀው?
ነገ ጀምሮ።
ነገ
ትናንትና ጀምሮ።
ከቅዳሜ ጀምሮ።
ትላንት ሐሙስ ነው አይደለ?
ከሐሙስ ጀምሮ። ሐሙስ አልነበረ? ከ12 የሚካኤል ቀን በጉራጌ ደም ጣባ አለች አይደለ? ጣባ የሚወርድበት ቀን ነው። ይሄ ክትፎ የሚረጋበት፣ አይብ የሚረጋበት በ12 ጀምሮ ይወርዳል።
የሴቶች
ታጥቦ አይብ የተበላበት ቂቤ ምን ምን ማሟሟቂያ ማለት ነው። ከዛ በኋላ ነገ ደግሞ አይብ በጎመን ይበላል። እሑድ ደግሞ ይታረዳል። ክትፎ የምንበላበት እንቁ የሆነ ባህላችን መስቀል እናከብራለን ማለት ነው።
በጣም አሪፍ ነው። ግን የኛ ግን መስቀል ብዙም እንደናንተ እንደምታከብሩት አይደለም የምናከብረው።
አይ በቃ ጉራጌ በመስቀል ሲጀምር የሚታወቀው ጉራጌ ሀገር ነው። ሁሉም ሀገር ይከበራል፣ ግን ጉራጌ ሀገር በቃ በመስቀል ነው።
የኛ ያው በ17 ብቻ ነው በእርግጥ ጠላ ምናምን አስቀድሞ ዳቦ ይዘጋጃል። የሚታረደው የመስቀል በ17 በሬ ምናምን አይደለም፣ በግ ወይ ፍየል።
በ17። ወይ በስመ አብ።
ውጭ ላይ ግን ስለት ስላለ ለምሳሌ አሁን አንድ በግ ልሳል ይችላል፣ ሌላም ሰው ሊሳል ይችላል። የተሳለ በሙሉ ይመጣል፣ ይታረዳል። እስካለቀ ቀን እንበላለን ውጭ ላይ ማለት ነው።
ውጭ ላይ እንደ campfire ተዘጋ እንደ እንትን እኮ ነው።
ውጭ ላይ
አሁን እንደ ምንድን ነበር የሚባለው? አንቺ የጥር ማርያም ለምን ጥር
አስትሮ።
አስተሮ ማርያም።
እንትን ላይ በስመ አብ ወልድ ጠፋብኝ።
የዲንፍሮ የሚባለው ነው ግንቦት ላይ በዓል ንፍሮ የሚቀቀልበት ምናምን ውጭ ላይ።
የግንቦት ልደታ ተብሎ አሁን በየሰፈሩ በየቤቱ campfire ይዘጋጃል። ስለት ምሳሌ ይሳላል።
ልክ እንደዛ ማለት ነው።
በቃ ያ የተሳለ ሁሉ ብር 50,000 100,000 ግባ ያ እስኪያልቅ ድረስ ሁሌ እየደገስሽ ትበያለሽ።
አዎ፣ እኛም እንደዛ ነው መስቀል። አዎ።
እኛ ጋር እንደዚህ የለም ግን።
እኛ መስቀል እንደዛ ነው።
አይ እኛ ጋር በሬ ነው የሚታረደው።
አሁን ለምሳሌ እኔ አንድ ፍየልና አንድ ፍየል 3 ኪሎ ሽንኩርት፣ 5 ሊትር ዘይት ተስያለሁ። አሁን እኔ አልኖርም ለመስቀል እዛ ስለማልኖር ለአባቴ ብሩ ሰጥቻለሁ። ሁሉም በሁለቱ ቀን እንዲያዘጋጅ ማለት ነው። ለአሁን ግን እዚሁ ያለሁበት ባህር ዳር ነው የሚሳል እዚሁ ነኝ። እነ መሲ ግን ይሄዳሉ በየተራ ነው። ለምን የአደይ አበባ የእንቁጣጣሽ አልሄድም እነ መሲ። ስለዚህ እኔ አሁን የምቀረው እዚህ እኔና ዳዊት ሁለቱ ወንድሞችና እኔ እዚህ ነኝ። ስለዚህ እኛ እዚህ እንሳላለን ማለት ነው።
ወይ እኔ የምለው አንድ ጥያቄ ልጠይቅሽ።
እዚህ ያለው ሰው ጋር እንጨምራለን።
ማለት ለመስቀል ለመስቀል ትሳላላችሁ ነው?
አዎ፣ አሁን ለምሳሌ አሁን በዚህ አመት ደግሞ ለቀጣይ አመት የራሴን የምፈልገውን ነገር ፈጣሪ እንዲያሳካልኝ ለቤተሰብ ይሆናል፣ የምወዳቸው ሰዎች ሊሆን ይችላል። እንዲህ ካረክልኝ ብዬ ሳላለሁ። ያ ለስለት ደግሞ ሆን ብሎ ይደርሳል።
እኮ እንደ ግንቦት ልደታ እኮ ነው በቃ እነሱ የሚያከብሩት።
አይ በጣም
በጣም እንደዛው ነው። ከዛ ሁሉም እንደውም አንዱ ማለት ነው የማይደርስ መስሎት ወይም ደግሞ ስለቱ የማይደርስ መስሎት ሴት የማይወድ በቃ የሆነ ችግር ያለበት ጓደኛ ነው። እንደው አንተ ያገባህ እንደሆነ በሬ ብሎ ተሳለ ማለት ነው። እንግዲህ አስቢ፣ አንተ ያገባህ እንደው ያንተ ስለዚህ ያንተ ሰውዬ አገባ። ከዛ አዋጣው ሰው ሰጡት ማለት አዋጣው ጓደኞቹ ሀብታሞች ናቸው፣ ነጋዴዎች ናቸው። አወጣጠው ምናምን በሬ ሰጡት የዛሬ አመት ማለት ነው። እና ስለት ወይ በጊዜ በኋላ በአቅሜ ነው የምሳል የማይደርስ እየመሰለኝ አልሳለኝ
እውነት ነው። ስለት በተባለበት አባቶች ምን ይላሉ? ስለት ስትሳሉ አውቃችሁ ተሳሉ ይባላል። እውነት ነው ይሄ ነገር። አንዳንድ የማይደርስ ይመስለንና ዝም ብለን እንደ ቀልድ የምናየው ነገር በአፋችን እናወጣዋለን፣ እውን ይሆናል እና አውቃችሁ ተሳሉ የሚባለው እውነት ነው።
ዳዊት ግማሽ ኪሎ ቃሪያ ነው የተሳለ።
ምነው የሚያቃጥል ነገር?
ሙሉ ብታደርገውስ ብዬዋለሁ። ይሄም ስለት ነው አለ፣ ለእኔ አያንስብኝም ይላል። ለእኔ በቂ ነው እያለ።
ይሁን ከቃሪያ ተጀምሮ ወደ ሽንኩርትና ቲማቲም ይገባል።
ሳሙና፣ አጃክስ። አሁን ብዙ ሰው ትልልቁ ነው የሚሳልና ሰንደል፣ ሻማ፣ አጃክስ፣ ስፖንጅ፣ ሽቦ ይረሳል ሰው። ከዛ ህፃናቶቹ ደግሞ ጥቃቅን ነገር ይሳላሉ። አጃክስ፣ ሻማ፣ እንትን የእቃ ማጠቢያ ሽቦ፣ ደግሞ የእቃ ማጠቢያ ስፖንጅ፣ ሰንደል፣ ሻማ በቃ እስከሚያልቅ ድረስ ስለቱ ይበራል። ሻማ እና ትልቅ ቤት አሁን ለምሳሌ በተለይ እኛ እዛ አካባቢ አዲስ ሰፈር እየተሰራ ስለሆነ ጠብቁልን ተብሎ ቤት ይሰጣል። ዝም ብሎ ያለ ኪራይ ማለት ነው። ጭቃ ምናምን ገና እየተገረፈ ምናምን ያለ እዛ ላይ ዳስ በዚህኛውና መስኮቱ ስትበይ እንትን እንዳይል እንዳያማታሽ ፀሐይ ምናምን ይደረግና እዛ ነው በቃ እስከሚያበቃ ድረስ የሚደገሰው ማለት ነው። በጣም ነው የሚያምረው።
መታወቂያ ነው።
በእኛ በሬ ነው ያው ኧረ እንደዚህ አናውቅም።
አትሳሉም አይደለ?
አሁን ካንቺ ነው የሰማሁት። እኛ ማለት ጉራጌዎች በቃ የዓመት መስቀል እስኪደርስ ነው የሚጨንቀን።
ስለት የሚሰሩት ለግንቦት ልደታ ነው።
ሁሉ ነገር ቅድሚያ ነው።
ግን ሁሉም ሰው ነው የሚያርድ ወይስ እንዳቅሙ ነው?
አይ እንዴ አንድ በሬ እኮ ለአንድ ቤት አይደለም። No አባወራዎች ተሰባስበው አዎ ብር ይዋጣና አዎ በአንድ ሰፈር ነው እንጂ ኧረ በህግ አምላክ አይደለም፣ በተራ ነው።
በአንድ ላይ አንድ ሰፈር አካባቢ። እኔ እኮ በየቤቱ የሚታረድ ልክ እንደ በተራ ነው።
ዘንድሮ እኔ ጋ ከሆነ አንቺ ጋ ነው እንደዚህ እንደዚህ እየተባለ ነው። ለሶስትም ለአራትም ያርዳሉ። እሱ እንደ አቅሙና እንደ ልጆቹ ብዛት ነው። ገባሽ? የልጅ ቤት ከሆነ ያው ጠንከር ያለ ነገር እንትን ይላሉ እና ደስ ይላል። በቃ መስቀል ከየትኛውም በዓላት የምንወደውና በቃ እስኪደርስ የሚጨንቀን በጉጉት የምንጠብቀው በዓል ቢኖር መስቀል ነው። ያ።
ስለዚህ ሁሉም እንደ ይለያያል ማለት ነው ባህሉ።
እስኪ መዝጊያ ያው ሳባዬ እስከ ባህር ዳር ኤርፖርት ድረስ ሸኝታናለች።
እንዴት ነው?
በጣም ነው የምናመሰግነው። በዚህ አጋጣሚ ስለ ጉራጌና ስለ አማራ ክልል የመስቀል በዓሎችን ያው አውግተናል በትንሹም ቢሆን እና እንዴት አየሽው እኛን?
እኔም በጣም ነው የምናመሰግነው። የእናንተ በጣም ትልቅ ነው ማለት እንደኛ አይደለም።
እንግዲህ መጪው ዓመት እኛ ጋር መተሽ እንደምታከብሪ አሜን አሜን አሜን።
ፈጣሪ ያደርሰን። ፈጣሪ ያደርሰን እመጣለሁ።
እሺ።
ሳብዬ እናመሰግናለን።
እንግዲህ ተመልካቾቻችን ሳባ YouTube channel subscribe አድርጓት። በጣም ምርጥ ልጅ ናት። ባህር ዳር ስትመጡ ግን ደውሉላት። እኔ ማለት ነው ማርያምን እንደዚህ አልጠበቅኳትም ነበረ። ግን በአካል የሰው ልጅ በአካል ስትገናኙ በነገራችን ላይ ሁሉ ነገር ይቀያየራል እና በአካልና እኔ እዛ ሚዲያ ላይ ከማያት በጣም ፈራ ነበር። ግን በቃ አለ አይደል የድሮ ጓደኛማቾች ምናምን አብረን የተላመድን ስሜት የተሰማኝ እግዚአብሔርን እና በጣም ደስ የሚል ጊዜ፣ ደስ የሚል ብዙ life እና ማይረሱ ነገሮች ነበረ። ጭስ አባይን አስጎብኝታናለች። በጣም ነው ደስ ያለኝ። በጣም ነው የማመሰግንሽ።
እኛም በጣም ነው የምናመሰግነው። ይልመድባችሁ ግን በጣም ትንሽ ነገር ነው ማለት ሌላ ቦታ ብዙ ቀን ትቆያላችሁና ብዙ ያላያችሁት አለ እዚህ የሚታይ።
መስቀል ደረሰ።
አዎ ሌላ ጊዜ አስባችሁበት ምናምን ለመምጣት ሞክሩ።
መስቀል እንደደረሰ
ሌላው ደግሞ አሁን አንቺ እውነት ለመናገር በስልክ በአካል ወፍር በቪዲዮ
ኧረ ተይ ወፍራም ቀጭን አትበይ።
አይ ግን ምን የአንቺ ውፍረት አያስጠላም። ለምን መሰለሽ አንዳንድ ሰው ወፍሮ ቂጡ ወደዛ ሆዱ ወደዛ የሚሆን ሰው አለ። የአንቺ እንደዚህ አይነት ውፍረት አይደለም ያለሽ፣ አሪፍ ውፍረት ነው ያለሽ። ግን ሳይሽ በአካል በቴሌቪዥን ማየት አምሳለ ምትኬ ቁጭ ነው።
ማርያም።
አሁን አምሳለ ምትኬ በአካል ብታይ ወፍራም ናት ማለት ነው። አይገርምም? አንቺ ደግሞ እንደዚህ አንቺ እሷ ደግሞ ረጅም ነች፣ በጣም shape ናት፣ አቋም አላት፣ በጣም የሚያምር ቅርጽ ነው ያላት፣ ረጅም ነች። እኔንም ትበልጠኛለች፣ ረጅም ነች። ግን እንደዚህ በተለይ ከኋላ አላት። በጣም ነው የገረመኝ። አዎ።
የቤቱ ነው።
ማርያምን።
የቤቱ።
አዎ። ግን እንደዚህ አሁን አንቺ ራስሽ በአካል ስትታይና በቪዲዮ አንድ አይደለሽም ማለት ነው። ትንሽ ቀጠን ኧረ ትንሽ ትቀጥናለች፣ ቀጭን ናት።
ቪዲዮ ላይ ሰው ቀጭን ነው የሚመስለው።
ከኋላ ያለውም አይታየኝም ጭራሽ እንደ እኔ አይቼም አላውቅም የነበረ እና ገረመኝ ገረመኝ ማርያምን የሆነ ብቻ በእርግጥ ጉራጌኛ ስትጨፍሪ ምናምን አይሻለሁ፣ ግን እንደዚያ የዚህን ያክል አላየሁም በአካል እንዳየሁት ማለት ነው።
አንድ ቀን አሳያቸዋለሁ።
እና ደግሞ እኔ በጣም ቀጫጫ ለመስላችሁ ሰዎች ቀጫጫ አይደለሽም እያሉኝ ነው።
ቡሩክ ያንዴ እደውልልሃለሁ 5 ደቂቃ።
በጣም ቪዲዮ ላይ አታምርም ሳባ፣ ስለ እውነት ነው። እኔ በፊት መደባበቅ ምናምን የለም። ይኸው አጠገቤ ነው ያለችው። ቪዲዮ ላይ አታምርም፣ በአካል ስለ እውነት በጣም የምታምር ልጅ ነች፣ ደስ የምትል ግን ይሄ ቪዲዮ ላይ ጥድፍ ጥድፍ የምትለው ነገር አሁን ጥድፍ ጥድፍ ትላለች።
ደግሞ ወፍራም ናት። ቦርጭም አላት፣ ጃሌም አላት እና አሪፍ ሰውነት አላት። ግን በቪዲዮ ማለት ነው እችን እኮ ነው የምታክለው፣ እችን ሰው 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 ነው የምትለው እና ኧረ በአካል ግን normal በጣም ደስ የምትል ልጅ። ደግሞ ሜካፕ ትቀቢ ነበር የሚመስለኝ over ማለት ነው። Even አሁን ራሱ ፊትሽን እስኪ የሜካፕ ነው አይመስልም።
አይ እኔ አልጠቀምም። እኔ ኩልና ሊፕስቲክ ብቻ ነው የምጠቀመው እንጂ በቆዳዬን አረብ ሀገር ሳለሁ ግን አዎ አረብ ሀገር ሳለሁ እጠቀም ኧረ ቪዲዮ ስሰራ ቅርቅር ነው የሚለኝ ራሱ።
ግን ሜካፕ የሚባል ድርሽ አላለም። ትቀቢ ነበር። ማርያም።
እዚህ ኢትዮጵያ ከገባሁ በኋላ እርግፍ አድርጌ ተውኩት።
እንኳን ተውሽው።
አዎ፣ አረብ ሀገር ሳለሁ ግን በጣም
እንዲህ ታምሪያለሽ፣ እንዲህ ቆዳሽ ያምራል።
አዎ።
እንዲሁ አንቺ ታምሪያለሽ። በቃ።
በጣም ነው የማመሰግነው። እናንተም በጣም ነው የምታምሩት። አንቺ ደግሞ በቁመትሽ ቦርጭ አለመኖርሽ እና ግን አንዳንዴ ደስ የሚለው ነገር ምን መሰለሽ፣ አንዳንድ ሰው ወፍራም ሆኖ የሆነ አካል ቆንጆ ሰውነት ኖሮት ቆንጆ አቋም ኖሮት ግን ቦርጭ አለው። አንቺ ምንም የለሽም በፍጹም። አይ አንቺ ደግሞ ቢሆን እንትን አያስብልም፣ የሚያስጠላ አይነት ውፍረት አይደለም ያለሽ። አንዳንድ ሰው የሚያስጠላበት ውፍረት አለ አይደለ? አይደለም አይደለ? አዎ። ግን በጣም በተለይ ከኋላ በጣም በቪዲዮና አካል አንድ አይደለም። በአካል ስታይ በጣም ይበልጣል። ማርያምን እንዴ ነው ጣናና አባይ፣ አባይና ጣና ምን ነው የሚለው ነው።
ያስፈራል።
በጣም ግን የሰው ልጅ እመቤቴ ቀርቦ ካላዩት እንደ እንትን አለ፣ ቀርበሽ ካላየሽው እንዲህ በዝም ብለሽ እንዲህ ሚዲያ ላይ ያየሽው ሰው የተለየ የሆነ የተለየ ነገር አለው። እኔ በጣም ነው የገረመኝና ስለዚህ የምናያቸው ሰዎች በሙሉ የሆነ የተደበቀ ነገር አላቸው የምናያቸው ሰዎች ብዬ ነው የማስበው እንደኔ አይደል? እና በጣም እናመሰግናለን። እንግዲህ ደግሞ ባህር ዳር፣ ውቢቷ ባህር ዳር መጣችሁ፣ ይህን ውብ የሆነ ጭስ አባይ ፏፏቴ ስላያችሁ፣ ግን ጣና ማለት ስንት ገዳማት እንዳለ ወደ 3 ሰዓት የሚያስኬድ
በድጋሚ ስንመጣ ደግሞ
ደግሞ እስከ ሰባት ዝርያ የሚያስምር ገዳም አለ።
ጣናን ለማየት እንመጣለን። አሁን ግን ጎጃም፣ ጎንደር፣ ባህር ዳርን በደንብ አይተናታል።
በጣም ኃጢአተኛ ከሆንሽ አትወጪም እዛ ገዳም። ያስርሻል። እና ያ ስለሚያስፈራ እኔ ሄጄ አላውቅም እዛ።
እንሄዳለን። በድጋሚ ግን ድጋሚ ስንመጣ እንሄዳለን።
አዎ፣ እናንተም ቀን ወስናችሁ ማለት
በደንብ ሰፋ አድርገን ይዘነው
ሰፋ ያለ ጊዜ ወስዳችሁ መምጣት አለባችሁ።
እሺ፣ እናመሰግናለን። የነበረን ቆይታ ይሄ ይመስላል
ነበረ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ለሚነጺ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር ይስጥልን። ስለነበረን ቆይታ በጣም እናመሰግናለን። እንግዲህ ያው ከትንሽ ደቂቃ በኋላ flight ወደ አዲስ አበባ እነሱ፣ እኔ ደግሞ ወደ ቤት እሄዳለሁ ማለት ነው። እናመሰግናለን። ወዳችኋለን። ቻው።
ቻው። ከጎጃ።